ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው። ሰላምታችን ከያላችሁበት ይድረሳችሁ በማለት በቅድሚያ ፕሮግራማችንን እናስታውቃችኋለን። ዜና ይኖረናል። ከዜና በመቀጠል የቃለ ምልልስ ፕሮግራም አለን። ከሲዳማ ነጻ አውጪ ግንባር ከሆኑት ከአቶ ቤታመን ጋር ያደረግነውን ቃለ ምልልስ ፕሮግራም እንድትከታተሉ እየጋበዝናችሁ አብራችሁ ቆዩ።
ከፓርላማ ለቀረበላቸው ጥያቄ ምላሽ ሰጥቷል። ጠቅላይ ሚኒስትር መለስ ዜናዊ የመምህራን ደሞዝ እርከን ማስተካከያና የተፈጠረውን ቅሬታ በተመለከተ አብራርተዋል። ለመምህራን የተደረገው እርከን ማሻሻያ እንጂ ደሞዝ ጭማሪ አለመሆኑን ጠቅላይ ሚኒስትር መለስ ዜናዊ ገልጸዋል። በአገሪቷ ባሉት በመቶ ሺህ የሚቆጠሩ መምህራን ምንም አይነት ቅሬታ ሳያሰሙ ጥቂት የተባሉት ቅሬታ ማሰማታቸውንም ገልጸዋል። ጠቅላይ ሚኒስትር መለስ ዜናዊ
የተባለው አንዳንድ አስተማሪዎችም ተሳስተዋል። ጥያቄ አቅራቢው የተከበረው የምክር ቤት አባልም በዚህ ጉዳይ ላይ ይህንኑ ስህተት ነው የደገሙት። የደሞዝ ማሻሻያ ለአስተማሪ የተደረገ የደሞዝ ማሻሻያ የለም። የቀረበ የደሞዝ ማሻሻያ ጥያቄ የለም። የቀረበው ጥያቄ የእርከን ማስተካከያ ነው። ይህን ጥያቄ ያቀረቡት መምህራን ማህበር
በሁኔታው ደስ ያልተሰኙ መምህራን በተመለከተ ጠቅላይ ሚኒስትር ማብራሪያ ሰጥተዋል። እንደሳቸው አባባል ከሆነ የፖለቲካ ግፊት እንዳለባቸው ገልጸዋል።
አስተማሪዎችን ብቻ አይደለም እና በአንዳንዶቹ መምህራን ላይ ተጽዕኖ ሲያርፍ ነበር። ከየአካባቢው እየተደወለ በሉ እንጂ አቀጣጥሉ፣ ዘገያችሁ እኮ፣ የገሌ ሰዎች እኮ እንደዚህ ሰሩ፣ እናንተ እኮ ዘገያችሁ እየተባለ ከፍተኛ ተጽዕኖ የሚያርፍባቸው ጥቂት የነሱ ደጋፊዎችም ነበሩ። እንደዚህ አይነት ነው። በጣም የሚበዛው ጥያቄ ውስጥ አልነበረም። ከ99% በላይ ነው። ከተቀረው ውስጥ አብዛኛው
ከጥቂት ቀን በፊት የተካሄደውን የስራ አድማ አስከትሎ አንዳንድ መምህራን ከስራ እንደተባረሩ ተገልጿል። በነገሩ ላይ ጠቅላይ ሚኒስትር እንዳሉት ከሆነ እነዚህ መምህራን የእውቀት ማነስ የነበራቸው ናቸው ሲሉ ገልጸዋል።
Aannan nyaata garuu biddeen garbuu na dachaasi malee, biddeen garbuu na dachaasi malee. Ano biitin tuquu ati tuutu teessoo nan kaasi malee, ati tuutu teessoo nan kaasi malee. Aannan nyaata garuu biddeen garbuu na dachaasi malee, biddeen garbuu na dachaasi malee. Ano biitin tuquu ati tuutu teessoo nan kaasi malee, ati tuutu teessoo nan kaasi malee. Ka'ee geeraruu laata, ka'ee geeraruu laata, durbeen geerartuu laata, durbeen geerartuu laata, yoon geerare maata, yoon geerare maata, geeraraan haadha kooti, geeraraan haadha kooti, haadha koo qofaa miti, haadha saba kooti, haadha saba kooti. Yeroodhaan qotan malee dhiiroo, yeroodhaan qotan malee. Bondeerraaree taati, bondeerraaree taati. Dhabnee kaanu malee saba koo, dhabnee kaanu malee. Booddee waaree taati, booddee waaree taati. Yookaan ajjeeranii yookaan ajjeesisuudha goota koo akka citaa manatti naafanne. Yookaan ajjeesanii yookaan ajjeesisuudha goota koo akka yartuu namatti hin taabanne. Yookaan ajjeeranii yookaan ajjeesisuudha goota koo akka citaa manatti naafanne. Yookaan ajjeesanii yookaan ajjeesisuudha goota koo akka gadheen namatti hin taabanne. Oromoon gootuma duruu, Oromoon gootuma duruu, bosona bokkisaa, bosona bokkisaa. Akka goonni jiru, bakka goonni jiru, osoo naqee argee noo maal bokkisaa, noo maal bokkisaa. Badda Oromiyaa, badda Oromiyaa, yaa Lafa migiraa, lafa migiraa, yaa lafa migiraa. Kan akka Taaddasaa, kan akka Taaddasaa Birruu, kanaaf yoo jira laata, kanaaf yoo jira.
መጀመሪያ ለቃለ መጠይቁ ፈቃደኛ ስለሆንሽ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም አመሰግናለሁ። አስሊ ኦሮሞ፣ መቼም ድምጽሽን ወይም ስምሽን የማያውቅ ኦሮሞ አለ ብዬ አላስተዋውቅም። አስሊ ማን ናት?
አስሊ ማለት የኦሮሞ ነጻነት ግንባር ልጅ ማለት ወይም የኦሮሞ ልጅ ማለት ብዬ ነው የምወስደው።
እንደዛ ይሻላል።
አዎ፣ የኦሮሞ ልጅ ነኝ እኔ። የኦሮሞ ሕዝብ ማለት እኔ አንድ ነኝ፣ ግን ለኦሮሞ ሕዝብ ያደረግኩት ነገር እስካሁን አላረካኝም እና ልጃቸው ነኝ ብል ደስ ይለኛል። እነሱ ደግሞ በእኔ ስቃይ ላይ ብዙ ትግል ስለታገሉልኝ፣ አንተም ለዚህ ነገር ስለጋበዝከኝ ለሰይፍ ነበልባል በጣም አመሰግናለሁ። በመቀጠል ለኦሮሞ ሕዝብ፣ ለታጋዮች በየበረሃ እውነተኛ ፈልማ ላይ ያሉት ጋራ እንኳን አደረሳችሁ እያልኩ ቃለ ምልልስህ ስለጋበዝከኝ አመሰግናለሁ።
አስሊ፣ ቀደም በንግግርሽ ላይ አልቅሰሻል። ምንድን ነው ያስለቀሰሽ? ለምን አለቀሽ?
እኔ ያስለቀሰኝ ምንጊዜ አሁንም አለቅሳለሁ። ኦሮሞ ማን ነው? ጀግንነት እኮ አማራ የላቸውም። በኦሮሞ ልጆች ደም ነው ኢትዮጵያ ጀግና ናት፣ ጀግኖች ናቸው ብሎ የሚጠሩት። ግን ለነጻነታችን ለምንድን ነው ነጻነታችን መቼ ነው ጀግንነታችን ነጻነትን መቼ ይጎናጸፋል የሚለው ምንጊዜም አይምሮ ውስጥ ይመላለሳል። ያስለቀሰኝ ደግሞ በጣም አብሬ ያደግኩት እንደ አያንቱ ደጋ፣ እንደ ለሊሴ ነዲ በረሃ ውስጥ ጀግኖች፣ እኔ ጀግና አይደለሁም። ጀግና በትግል ላይ የወደቀ ነው። እነሱ ፊቴ ላይ መጡ እናም በጣም ወዳቸዋለሁ። ሁሉም ግን ራሳቸውን በቦምብ ነው ያነዱት። በቦምብ ነው አንድደው ራሳቸውን ያሳለፉት። እነሱ ናቸው ፊቴ ላይ የመጡት። እና ነጻነት ሰው ለባሉ ሊቀና ይችላል፣ ለሀብት ሊቀና ይችላል። ግን እኔ ቅናቴ ለምንድን ነው? ቅናቴ አንድ ሰው አሁን ለምሳሌ ችግር ውስጥ ነበርኩ ናይሮቢ፣ ሱዳን ነጻነቷን ስታገኝ ራሴን አመመኝ። በቃ እንደ ሌላ ነገር ሆንኩ። ክኒን፣ የእንቅልፍ ክኒን ባለቤቴ በጣም በሱ ነው የምኖረው ማለት እችላለሁ። እንቅልፍ ክኒን ሰጠኝ። ኦሮሞስ መቼ ነው ነጻነቱን የሚያውጀው? ቀኑ መቼ ነው? ግን አለ። ግን ቀኑስ መቼ ነው? እንዴት ላቅ እችላለሁ የሚለው ነው የሚያስለቅሰኝ። የኛ ብሔር መቼ ነው ነፃ የሚወጣው? የኦሮሞ ሕዝብ መቼ ነው ነፃ የሚወጣው የሚለው ነው። ግን ጠላቶቻችንስ በንብረታችን ላይ በእኛ ሀቅ ላይ ለምንድን ነው ጠላት በኦሮሞ ሕዝብ ላይ የሚበዛው? ኦሮሞስ ኦሮምነቱ ለምንድን ነው የማያውቀው? ምንድን ነው እሱ? ለምንድን ነው ለሰው ዕቃ የምሆነው? ያ ነው ሰማይ በብዙ በተለይ ይሄ ነገር የለኝም ነበረ። 17 ዓመት ታስሬ፣ 17 ዓመት ታስሬ ከወጣው እዛ ቁጭ ብዬ ማስበው ይሄን ነበረ። እና ኦሮሞ ምንድነው ለምንድነው ለሰው እንትን የሚለው? ያ ነው የሚያናድደኝ የሚያስለቅሰኝም።
መልካም። አስሊ፣ እስር ቤት ውስጥ ነበርሽ። በወያኔ ፍርድ ቤት ሞት ተፈርዶብሻል። እስኪ አስሊ ወደ እስር ቤት ልመልስሽ። አስሊ በእስር ላይ በነበረችበት ሰዓት ምን አይነት ስሜት ነበራት? እስር ቤት ውስጥ ምን ይመስላል?
እኔ እስር ቤት ውስጥ ለምን እንደታሰርኩ አውቃለሁ። የኦሮሞ ሕዝብ ምን ጊዜም እስረኛ ነው። ሀገር ውስጥ ያለው እስረኛ ነው። እንዴት እስረኛ ሆነ ካልኩ አራቱን በር ነው የሚጠበቀው። እስረኛ ነው። መንገዱ ነው እንጂ የረዘመው እኔ ሰንሰለቴን አሳጥረው እንጂ ሁሉም እስረኛ ናቸው። የኦሮሞ ሕዝብ እኔ ትግሌ ከኔ ጋራ ነው። ምን ጊዜም እግሬን የታሰረው እንጂ የኦነግ አባል መሆኔ ከኔ ጋር ነው። ሰራዊት መሆኔ ከኔ ጋር ነው። እኔ በዛን ጊዜ ደስታ ብዙ ነገር የሚያስደስተኝ ነገር እኔ አንድ ሴት ለመለስ ዜና አስፈሪ ሆኜ በመታሰሬ በጣም ደስ ይለኛል።
አስሊ፣ አንድ ነገር እስኪ ልጠይቅሽ። የቅንጅት ምርጫ በተካሄደበት ሰዓት የቅንጅት ሰዎች እስር ቤት ታስረው ነበረ። የቅንጅት ሰዎች እስረኞች ሞት ሲፈረድባቸው ሲያለቅሱ ስቀሽ ነበረ። ምን አሳቀሽ?
እውነት ብዙን ያሳቀኝ ነገር እኔ እነሱ ፍርድ ቤት ሶፍት ይዘው ምን ይዘው ውሃ ይዘው ሲሄዱ ለምንድን ነው የምታለቅሱት? ይሄ ሰውዬ የእናንተ ጥላት ነው። ለምንድን ነው የምታለቅሱት? ፍርድ ቤት ቆማችሁ ለምንድን ነው ለቅሶ የምታለቅሱት? ይገርሙኛል። ለዓላማ ያለው ሰው፣ አቋም ያለው ሰው ማልቀስ የለበትም። እነሱ ግን ያን ጊዜ ለኔ መልስ የመጣልኝ ይሄ ንብረት የነሱ አይደለም፣ የነሱ አይደለም፣ የኦሮሞ ሕዝብ ንብረት ነው። ያን ንብረት ግን የነሱ ሐቃቸው በሐቃቸው ላይ ቢታሰሩ ለዚህ ነገር ሁሉ አያለቅሱም። ይሄ ነገር የንግድ ነገር ፖለቲካ ባለስልጣን ኦሮሞን አሁንም ለባርነት ለመግዛት እውነቱ የእውነት ነገር የተቀማ ሰው ያዝናል፣ ጀግንነት ይሰማዋል። የነሱ ነገር አይደለም። በሰው ንብረት ላይ ነው የተዋጉት። በሰው ንብረት ላይ ነው የጭቁን ህዝብን ልጆች አስጨረሱት። ማልቀስ አለባቸው። ከጥሩ ሁኔታ ላይ ነው ተነስተው ከሶፋ ላይ ተነስተው ሹመት እንወስዳለን ብለው ሄዱት። እኔ ግን ያን ጊዜ ያስለቀሰኝ ለኦሮሞ ህዝብ ንብረት እንዳለቀሱ ማጣታቸው ማሳዝናቸው ስላለቀሱ ደግሞ ቁርጥነታቸው ምን ያህል ነው። እነዚህ ሰዎች ናቸው የኢትዮጵያን ህዝብ የሚያስተዳድሩት መሪውም የሆኑት ብዬ ነው ብዙን ጊዜ የምስቀው። ብዙን ጊዜ ደግሞ ቀርባቸዋለሁ። ብርቱካን ሚደቅሳን በጣም የቀርባት ናት። በጣም ደግሞ በጣም ሰልፍ በጣም ምንቀራረብ ሀሳብም ምነግራልኝ ናት። እሷ ብቻ ናት አንቺ በዲግሪ ብትመረቂ እኔ ዲፕሎማ አላጣም እድሜ ልክ አግኝቻለሁ አለች። እዛ አንቺ የኛ እንትን ስለሆንሽ በሚደይሳ በኩል ነው ያገኘሽው ያንን ልብ ብያት ስቄ ያሳለፍኩት ማለት ነው።
መልካም። እስኪ አስሊ፣ የእስር ቤቱ ሁኔታ ምን ይመስላል?
እስር ቤት በጣም ከባድ ነው። እኔ ዘዋይ ማረሚያ ቤት የነበርኩ ጊዜ ሁርሶ መጀመሪያ ሁርሶ ስታሰር ለሰው ጋራ ግንኙነት የለኝም ነበረ። ሽንት ቤት ውስጥ ነበረ የታሰርኩት ለብዙን ጊዜ ለሽንት ቤት ውስጥ ነበር የታሰርኩት። ሽንት ቤት ውስጥ ታስሬ 2 ዓመት ከታሰርኩ ዘዋይ አመጡኝ። ዘዋይ ደግሞ እግሬ ለ7 ዓመት በሰንሰለት ታስሮ ነበረ የምቀመጠው። ከዛ ፍርድ ቤት እንዲቋቋምልን ብለን የምግብ አድማ አረግን። ሴቶቹ እንዳታረጉ አሉ ወንዶቹ። አንድ ሰው እዛ ላይ መስዋዕትነት ከፈለ። ከዛ እሱ እዛ ላይ ሲከፍል እሱ ከዛ እንትን ስል ፍርድ ቤት አምስተኛ ችሎት በልዑል ቡድን የሚመራት በታጋይ ልዑል የሚመራው ቡድን ተሰየመልን። ፍንፍኔ አመጡን። ፍንፍኔ ካመጡን በኋላ እኛ ፍንፍኔ ሲያመጡን ፍንፍኔ ውስጥ በጣም እስር ይከብዳል። በብዙ ወንጀል የተከሰሱት ጋራ እብድን አንተ ጎን እንዲህ ማሰር አለ። እብድ አምጥተው ከኔ ጎን ያስተኛሉ። እብድ ተነስታ ሌሊት የምትመታኝን፣ ተነስታ ሌሊት የምትጨፈጭፈኝን በሰንሰለት ባሰሯ ሰንሰለት ሽንቷን ሰገሯን እኔ ላይ ትወረውረው። በዛ ላይ ደግሞ የኦሮሞ ተማሪዎች የኦሮሞ ሕዝብ ሲመጡ እኔን ነው የሚጠይቁት፣ እናታችን ነው የሚሉት። እነሱ ደግሞ ጠዋት ማታ እንደዛ አድሬ ደግሞ ጠዋት ምን ሬዲዮ አዳመሽ፣ ምን መልእክትሽን አስተላለፍሽ የሚል ጥያቄ። ጠዋት እስር ማለት በጣም የሚከብድ ነው። ግን ያንን ያለፈ ወርቅ ተነጥሮ ይቀጠቀጣል የሚል ሰው ነው። እውነተኛ ባርነትን እምቢ ብሎ የወጣ ሰው ነው።
መልካም አስሊ፣ እስኪ ቀደም ስትገልጪ በእስር ቤት ውስጥ የኤችአይቪ ህመምተኞች ጤነኞችን ሲበክሉ እንደነበረ ለተሰብሳቢው ለባህል ላይ ለተገኙት ገልጸሻል። ይሄ ምን ያህል እውነት ነው?
ያ ብቻ ሳይሆን ለኦሮሞ ህዝብ አሁን የኦሮሞን ህዝብ እስር ብቻ አይደለም፣ ጥይት ብቻ አይደለም እየገደለ ያለው፣ በኤችአይቪ ህመምተኞችን ግንኙነት በማስደረግ መርፌ ባልተጣራ መርፌ መውጋት በማጣራት ሳይፈላ ምን ሳይል በመውጋት ብዙዎች መስዋዕትነት በዛ ላይ ከፍሏል። ደግሞ እነዚህ ሰዎች ኤችአይቪ ያለባቸው ምንም ምክር ሳይሰጣቸው ሲነገራቸው የአይምሮ መነካት አለ፣ ያማንተን መንከስ አለ። አሁን ለምሳሌ እኛ ክፍል ብንጊዜም እሷ የነሱም ጆሮ ናት። እንዲህ ስባ ኤችአይቪ ስባ በስርንጋ ሰው ላይ የምትረጭ ፍራሻችን ላይ ምን ላይ የምታረግ ነበረች። ያንን ግን
ስሟን መግለጽ ይቻላል?
ስሟን ለሷ ክብደት መስጠት ነው። ስም መስጠት ማለት ለነሱም ጋራ ስሟን ማንሳት ማለት ክብደት መስጠት ማለት ነው። እና እነሱ ራሳቸው ያረቃሉ። ብዙ ችግር አለ። በዛ ላይ የምግብ ችግር አለ። ብዙ ላይ ነው ያለው። ግን የኦሮሞ ህዝብ በኦሮሞነቴ ማስቀምጠው የኛ ሴት ታብሌት መውሰድ አታውቅም። እኔ አይቼ አላውቅም። ያን ታብሌት መርፌ የልጅ መከላከያ መርፌ በትከሻዋ እየሰጧት መርፌ ክኒን ደግሞ በታብሌት ዋጪ። ከዛ እኔም ከተማ አልተቀመጥኩም፣ ሀዋሽ አካባቢ ነበር የተቀመጥኩት። አምጥቼ ሆስፒታል ያሳየኋቸው እኔ የማውቃቸው ሰዎች ሆስፒታል ብሉ ሀዳች አለች ልጅ ናት፣ ግን period ዋ ቆሟል። እንዴት ነው ታብሌት የሰጡሽ? በዚህም ሰጠኝ፣ ይሄን ኪኒን ሰጡኝ። ይሄ ለምንድን ነው የተደረገው? በጥይት ብቻ መግደል ሳይሆን የኦሮሞ መውለድ የኦሮሞ ህጻናት የጨረሱ ቦታም እንዳይተኩ ማስደረግ ማለት ነው። ሁለተኛ ደግሞ ወስደው ባልና ሚስት ኦሮሞ በባህላችን 3 4 ማግባት መብታችን ነው፣ ባህላችን ነው። ያን ደግሞ ባልሽ አንድ ሚስት ካገባብሽ ክሰሺ፣ እሷን ደግሞ መከላከያ ውሰጂ። ይሄ ማለት 60 ሚሊዮን 80 ሚሊዮን ኦሮሞን እንዳለው በመለስ በሚሊዮን መልሳል በ4 ሚሊዮን መልሳለሁ እንዳለው ውሳኔውን እያደረገ ነው። የኦሮሞ ህዝብ ውስጥ ላይ መልእክት ማስተላለፍ ለብኝን ይሄን ነገር ትክክለኛው ታብሌት ለኦሮሞ ህዝብ ይሰጣል። ለ human right ለአምነስቲ እንዲጮሁልኝ እንዲናገሩልኝ እጠይቃለሁ። የኦሮሞ ህዝብ ላይ የተማረ ኃይልን እማጸናለሁ።
መልካም ወይዘሮ አስሊ፣ አጠር አድርገሽ በመጨረሻ ለኦሮሞ ህዝብ የምታስተላልፊው መልእክት ማስተላለፍ ትችያለሽ።
የኦሮሞ ህዝብ ሀቃችንን ሰው አሳልፎ አይሰጠንም። ማንም ነፃነትን እና ነፃነት ያዝ ብሎ የሚሰጠው ሰው የለም። ስለዚህ የኦሮሞ በተለይ ቄሮ በጣም ወዳቸዋለሁ። አሁንም በሐሳቤም በሁሉም ነገር ከናንተ ጎን ነኝ። ትግላችሁን ቀጥሉ፣ እናሸንፋለን። አንድ ቀን በነፃነት በአካላት እንገናኛለን። ለወንድሞቻችሁና የእህቶቻችሁን የነጋዲሳን እርባሳን ደም በነፃነት አሳብቡ ብዬ ነው ማስተላልፈው። ለኦሮሞ ውጪ በተለይ ውጪ ላሉት ኦሮሞ ህዝብ ዛሬ የባርነትን ቀንበር ችለን ጥቂቶች እኛን አላማ በእኛ አላማ በእኛ ንብረት በእኛ አገር ወርቅ ተገዝተው እናውቃቸዋለን። በተለይ እኔ ብዙ ሰው አውቃለሁ። አገር ቤት ሄደው ይሄን በዚህ system እነሱን ኦነግን በዚህ አደክማለሁ ማለት ኦሮሞ ህዝብ በባርነት ቀረ ማለት ነው። ያንንን እናንተ ብልጥ ሆናችሁ ካለማወቃችሁ ያሳዝነኛል። ግን አውቃችሁ ድምጼን ከሰማችሁ ይሄን ነገር እስቲ ቆም ብላችሁ አስቡበት። የሀገራችሁ ንብረት ነው እናንተን ተመልሶ አፍ ለአፍ የሚያዋጋችሁ። የተላከውም የተደረገውም ነገር ሁሉ የኦሮሞ ኦነግ መጥፋት ማለት ኦሮሞ ጠፋ ማለት ነው። ስላነ ድርጅት ነውና ጎኑን ንቁ። በዚህ ላይ እሳት አንድ ቀን ናይሮቢ ቁጭ ብዬ እንዴት የኦሮሞ ባንዲራ ውስጡ ይገኛል፣ አላባ እንዴት ውስጡ ይገኛል?
ብለው እነሱ በእነሱ ቤት ከባለው የተንጫጩትን አህል አውቃለሁ። ይህን ሴይ ነበልባል ግን አኑሩልኝ። ሴት የኦሮሞን ሕዝብ እያወጣ ነበረ ቸውና ድርጊታቸውን እያወጣ ነበረ። ግን በአላባው ሸሽቶ ልጁ ስለመጣ ይሄን ነገር አቋቁመን እኛም ሰው ነን እነሱም እሳት ብለው እሳት ማንን ነው የሚያቃጥለው? እሳት ሰውን ያቃጥላል እንጂ ሰው ለሰው መፍትሄ አያመጣምና አመልማልን እና ለምልምና አሳድግ፣ ለጥላትም ለወዳጅም አለን እንባባል፣ እንፋቀር። በጣም አመት በዓል አንተም ይሁንልህ፣ የኦሮሞ ሕዝብም ይሁንልህ። ብዙ ነው።
አስሊ ኦሮሞ በሰይፈ ነበልባል ሬዲዮን ዝግጅት ክፍል በድጋሚ አመሰግናለሁ። በሌላ ጊዜ ፕሮግራም ደግመን እንገናኛለን። ለጊዜሽ አመሰግናለሁ። እግዚአብሔር ይስጥልኝ።
ምንም ችግር የለም። ምን ጊዜም እናንተ ጋር ነኝ። ምን ጊዜም በእናንተ ሀሳብ ላይ ነኝ። ምን ጊዜም ለፈለጋችሁ ጥያቄ።
በቅድሚያ ለቃለ መጠየቁ ፍቃደኛ ሆነው ስለቀረቡ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም አመሰግናለሁ። አቶ ቤታነህ ከሲዳማ ነጻ አውጪ ግንባር እንደምን ዋሉ?
እኔም በጣም አመሰግናለሁ ይህንን እድል ስለሰጣችሁ።
መልካም። የስራ ድርሻዎትን እስኪ ይግለጽሉን በሲዳማ ውስጥ።
ቼርማን ነኝ።
መልካም አቶ ቤታነ፣ የሲዳማ ነጻ አውጪ ግንባር ዋና ዓላማችሁ ምንድን ነው?
እንደምታውቀው መቼም ኢትዮጵያ ውስጥ ያለው አገዛዝ ኢትዮጵያ በታሪኳ ከጀመረች ጀምሮ ብዙዎቹ ህዝቦች እንዳላት ስታወቅ ብዙዎቹ እንደተረገጡና ተረግጦ እንደሚኖሩ ብዙዎቻችን የምናውቀው ሀቅ ነው። ሲዳማም ከነዛ አንዷ ናት እና ስለዚህ እኛ የሲዳማ ህዝብ በጣም የተረገጠና የተጨቆነ በመሆኑ ያንን የሲዳማ ህዝብ መብቱን እንዳስከብር የራሱን እድል በራሱ ለመወሰን እንዲችል የአካባቢውና የህብረተሰቡ ኢኮኖሚም ሆነ የፖለቲካው ባለቤት መሆኑ እንዲታወቅና ራሱን በዚህ እንዲወስን እንዲችል ይህንን ለማድረግ ነው የሲዳማ ነጻነት ግንባር መጀመሪያ የሲዳማ ነጻነት ንቅናቄ ሲባል የነበረው ነው። በኋላ እንትኑ ብሎ ከደርግ ጊዜ ጀምሮ ሲታገል የቆየ ድርጅት ነው እና አሁንም ያንን በመቀጠልና ያ መብት እንደተነፈገ ያለ በመሆኑ ያንን ለማስከበር ነው ይህንን ሲዳማ ህዝብ የራሱን እድል ራሱ በመወሰን እንዲችል ራሱን በራሱ ለሁሉ ነገር በራሱ ባለቤት ለመሆን እንዲችል ይህንን ለማስከበር ነው የሲዳማ ነጻነት ግንባር የተቋቋመውና የሚታገለው።
መልካም አቶ ቤታነ፣ እስኪ የሲዳማ ነጻ አውጪ ግንባር በስንት ዓመተ ምህረት ተቋቋመ ወይም ተመሰረተ?
ይህ ሲዳማ ነጻነት ግንባር ወይም መጀመሪያ ቅድም እንደጠቀስኩልህ የሲዳማ ነጻነት ንቅናቄ ሲባል የነበረው ነው። ይሄን የተቋቋመው በ1977 ማለት እንደ አውሮፓውያን አቆጣጠር በደርግ ጊዜ ተቋቁሞ ያን ጊዜ ጀምሮ ሲታገል ቆየ። ኋላም ደርግ መንግስት ሲወድቅ በሽግግር መንግስቱ ውስጥ ተሳትፎ የተወሰነ ጊዜ ያኛውን ኢህአዴግ ሲገባ መቼም እንደምታውቁት የሌሎቹን መብት የሚፈቅድና የሚያስከብር መስሎ ነበረና ኋላ ቀስ በቀስ ኃይሉን ካጠናከረ በኋላ ሌሎችን እንደምታውቁት መምታትና ማጨናገፍ ሲጀምር ሲዳማ አርነት ወይም ሲዳማ ነጻነት ንቅናቄ ከዛው ከሽግግሩ መንግስት ለቅቆ ወጣ። ነገሩ የማይሆን መሆኑን በተረዳ ጊዜ በገዛ ፍቃዱ በገዛ ራሱ ከዛ ለቅቆ ወጣ። ከዛ በኋላ በዛ ስሩ ነበረ የቆየው። ግን በ1999 ከንቅናቄ ወደ ግንባር ራሱን መለስተኛ ሪፎርም አደረገና ከንቅናቄ ማለት ወደ ግንባር ተለወጠ። ያው ከተጀመረ ያው 77 ነው፣ 1977።
መልካም።
እና ወደ ግንባርነት የተለወጠው ማሻሻያ ያደረገው 1999 ነው።
አሃ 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 አቶ ቤታነ፣ የሲዳማ ነጻ አውጪ ግንባር የራስን እድል በራስ የመወሰን አንግቦ እየተንቀሳቀሰ ይገኛል። በሌላ በኩል ደግሞ የኢትዮጵያን በአንድነት አምነው የሚንቀሳቀሱ ህዝቦች አሉ። ከነሱ ጋር ያላችሁ ሁኔታ ምን ይመስላል? አብራችሁ እየሰራችሁ ይሆን?
እስካሁን ብዙ ጊዜ ሲዳማ አርነት ግንባር ብዙ ጊዜ ከማንም ተቃዋሚዎች ጋር አብሮ ለመስራት ፈቃደኛ ነው። ብዙ ጊዜ በተደረገው ከሌሎቹ ጋራም ተባብረን ለመስራት የሚል Paris Declaration ውስጥ ገብተን በዛውም ተሳትፈን አብሮ ለመስራት ሞክረን ነበረ። ያም ነገር አልሆነም። እንደምታውቁት ምናልባት ታሪኩ ታውቁ ይሆናል። በ1993 ያ ነገር ወደ hijack ሆነና መልኩ ሲለወጥ አሁንም ከዛው ትተን ወጥተናል።
መልኩ ሲለውጥ ሲሉ እንዴት ነው አቶ ቤታነ? መልኩን ሲቀይር ሲሉ እንዴት ነው? ለአድማጭ ቢያብራሩልን። ምንድን ነው የቀየረው?
በዛ ውስጥ አንድ አንድ የሆኑ የተጀመረውን አጀማመር ለውጡና dominate አድርጎ ለራሳቸው ለመጠቀም ሞከሩ። በተለይ አንዳንድ ኢትዮጵያን አንድነት የሚሉ የሌሎችን መብት ሳያስከብሩ አንድነት ብቻ የሚያስቀድሙ ሰዎች ይህንን ወደ እንትን አደረጉ። የተነሳበትና በፊት ተስማምተን የጀመርነውን ዓላማ shift አደረጉና ወደ ሌላው ለመጠቀም እንደምታውቁ ይሆናል። የአማራጮች ኃይል ማነው የአማራጮች ምክር ቤት የሚባል ተቋቋመና ትንሽ ዓላማ ወደ ሌላ shift ሲሆን ጊዜ እኛ ትተን ወጣን ከዛው እና ከዛ በኋላም እንደገና በዚሁ ቆየንና በ2006 ላይ እንደገና alliance ከሌሎች ጋራም ፈጥረን ነበረ፣ አንድ አምስት የሚሆኑ ድርጅቶች። አሁንም ከነዛ ውስጥ እስካሁን በ alliance ስም ያለነው ሶስት ብቻ ቀረን ከአምስቱ። ያው ኦሮሞ ነጻነት ግንባርና የኦጋዴን ብሔራዊ ነጻነት ግንባር እና ሲዳማ ነጻነት ግንባር ሶስት ብቻ ቀርተናል። መጀመሪያ ግን አምስት ነበረ። ያውም ቅንጅትና ሌሎች የነበሩት የኢትዮጵያ አርበኞች ግንባር የሚባሉ ገብቶ ነበረ። ግን ቶሎ ብሎ ከኛ ጋራ ብዙ አልሄዱም፣ ለመሄድ ፈቃደኛ አልሆኑም እና እየጣሉ ወጡ። ይህንን ለማለት የሄድኩት ለምንድን ነው? እኛ ከማንም ትክክለኛውን የኢትዮጵያ ሕዝብ በኢትዮጵያ ውስጥ ዲሞክራሲ፣ ፍትህ፣ እኩልነት ያመጣሉ እና በዚህ ዓላማ ካልወጡ አብረን ለመስራት ፈቃደኛ ነን። ግን ብዙ ጊዜ ከዚህ ራቅ እያሉ ስላስቸገሩ አሁንም ያለነው ከሌሎቹ ቅድም እንደጠቀስኩልህ አብረን የምንሰራው ከኦነግና ከኦብነግ ጋር ነው እስካሁን እየሰራን ያሉ። ሌሎችም ለመስራት ፈቃደኛ የሚሆኑ ከሆኑ እና ከዚህ ወደ ኋላ የሚል አይደለም። ግን ፈቃደኛ የሆኑና ትክክለኛ መንገድ ይዞ ካልመጡ መቼም የተነሳንበት ዓላማ ትተን ወደ ሌላው ለመመለስ ስለማንችል atmosphere ኡ ካልፈቀደ አብረን ለመስራት እኛ ፈቃደኞች ነን። ግን እነሱ ፈቃደኞች ሆኖ እስካልተገኙ ድረስ ይህንን ለማድረግ ስለማንችል ነው ለማለት ይህንን ለማብራራት።
መልካም አቶ ቤታነ፣ እርስዎ እያሉት ያሉት የአጀንዳችንን እስካከበሩ ድረስ አብረን እንሰራለን፣ አጀንዳችንን እስካላከበሩ የራሳችንን ዓላማ ይዘን እንጓዛለን እያሉ ነው። አቶ ቤታነ ግን አንድ ነገር እዚህ ላይ አለ። ብዙ ጊዜ በኢትዮጵያ አንድነት እናምናለን የሚሉት ፓርቲዎች የሚያወሩት ኢትዮጵያን እንደ አዲስ ገንብተን አዲሷ ኢትዮጵያን አቋቁመን ያለፈውን ስህተት ትተን በጋራ አብረን መኖር እንችላለን፣ የራስን እድል በራስ መወሰን የሚባለውን ነገር ጭራሽ መስማት አንፈልግም ይላሉ። ምን ይላሉ እዚህ ላይ እርስዎ?
ይሄ እኮ ነው የሚያስቸግረን። ራስ ዕድል ራስ መወሰን ይሄ universally accepted United Nation ም ሆነ በማንኛውም የታወቀ ነገር ነው። ይህንን አንቀበልም የሚሉ እኛን ወደ መልሶ የድሮ ቦታ የሚኒልክና የኃይለ ሥላሴ ቦታ የነበረውን ወደዛ ለመመለስ የሚፈልጉ ባለው በትክክለኛው ባይዝ እንኳን በአፍ ወይም በ principle ይህንን አውቆ ራሳቸውን እድል ራሳቸውን መወሰን መብት አላቸው ብሎ በአፉ እንኳን በውስጡ ሌላ ነገር ቢሰራም አውቆላቸው ያለው ህዝብ ነው። ያንን ህዝብ አሁን ተመልሰህ ይህንን ተው ብትለው ህዝቡ የሚቀበልህ አይደለም። እኛም ይህንን ዓላማ የምንቀበል አይደለንም። አንድነት ማለት ሁሉ እኩልነት፣ ሁሉም ዲሞክራሲያዊ ፍትህ ያለበት፣ ዲሞክራሲ ያለበት፣ በእኩልነት ራሱን እድል በራሱ የወሰነ የራሱን አስተዳደር እና የራሱን ኢኮኖሚ እየተቆጣጠረ ለማድረግ የሚችለው ነው እኛ አንድነት ሊኖር የሚችለው። እነዚህ ነገሮች እስከተነፈጉ ድረስ ይሁን አንድነት ነው። አፍ አንድነት እየተባለ እኮ በደርግም ሆነ በኃይለ ሥላሴ ጊዜ ተረግጠን ቆይተናል። እንደገና እንደዛ ለመሆን አንፈልግም፣ ህዝባችንም አይቀበልም።
መልካም። እስኪ አቶ ቤታነ የእናንተ የሲዳማ መሬት አቀማመጥ ምን ይመስላል?
እኛ መሬት አቀማመጥ ያው ብዙ ይህንን ከአዲስ አበባ ወደ ደቡብ 270 ኪሎ ሜትር ላይ ነው የሚጀምረው። ከሻሸመኔ አለፍ ስትሉ ወይም ሐዋሳ ከተማ ታውቆናል። ከዛ ጀምሮ ያለው አብዛኛው ጋር የሚወሰነው ኦሮሞ ጋር ነው። ከአርሲ ከባሌ ወይም በአሁኑ አጠራር ሸዋ የሚባለው ድሮ እኛ የምናውቀው አርሲ ነው። ከዚህ ኦሮሞ ባሌ፣ እንደዚሁም ከታች ጃንጃም ማለት ጉጂ ኦሮሞ ጋርና ከታች በኩል ወላይታና በምዕራብ በኩል ወላይታና አሁንም ወደዛ ወደ ደቡብ ጌዴኦ ጋር የምንዋሰነው። በዚህ መካከል ነው ሲዳማ የሚገኘው።
የህዝብ ብዛታችሁ ምን ያክል ይሆን?
ህዝብ ብዛታችን ሁልጊዜ እሱም ሌላ ጭቆና ነው። ህዝቡን መብት ለመርገጥ እንዲመቻቸው በኃይለ ሥላሴ ጊዜም ሆነ በደርግ ጊዜ ህዝቡ ቁጥር ትክክለኛውን አይቀበሉም። እኛ አሁን እንደምናውቀው ህዝቡ ከ5 ሚሊዮን በላይ ነው። እነሱ ግን ወደ 3 ሚሊዮን ዝቅ ያደርጉታል። እና እኛ ትክክለኛው ፍርድና ትክክለኛው ነገር ከተባለ የሲዳማ ህዝብ ከትግራይ ህዝብ ይበልጣል። ቢያንስ ቢያንስ አራተኛ ደረጃ መሆን ሲገባን እኛ ሶስተኛ ነው የምንለው። ያው ከኦሮሞና ከአማራ ቀጥለን ሲዳማ ነው ሶስተኛ ደረጃ የሚለው። ግን በግድ ትግሬዎቹ አሁን ከዛም ከዛም ጨምሮ ወያኔ ትግሬን ክልል ሶስተኛ አድርጎታል። እና እኛን ወደ አምስተኛ ነው ስድስተኛ እንትን ይላል። እኛ ግን ያለው ሀቁ ከ5 ሚሊዮን በላይ የሚሆን ነው ሲዳማ ህዝብ።
ከ5 ሚሊዮን። መልካም። አቶ ቤታነ እስኪ የወያኔ መንግስት ከህዝባችሁን ከመሬት የማፈናቀል ሁኔታ ምን ይመስላል? መሬት እየተሸጠ ይሆን በእናንተ አካባቢ?
አይ፣ እኛ አካባቢ መሬቱን ቀጥታ አልሸጠም፣ ለመሸጥም አይችልም። ምክንያቱም ሲዳማ ህዝብ ከመጠን በላይ dense ነው። Densely populated አሉ ቢባል ሲዳማ ነው። አንድ ቦታ እንትን አይገኝም። ነገር ግን በህግ ያሉ በከተማነት አሁን ሐዋሳ ከተማ ሐዋሳን ለማስፋፋት ከተማው ይሰፋል ተብሎ አካባቢውን ገበሬ እየተነቀሉ ለከተማ እየሸነሸኑ ብዙ በዛው በኩል እየተነቀሉና ከንብረታቸውና ከሀብታቸው እየተነቀሉ ያሉት በዛው አካባቢ ነው። በከተማ ከተማነት ይርጋለም አካባቢም እንደዚሁ እያደረጉ ነው። ሐዋሳም እንደዚህ እያደረጉ ነው። ብዙ ሰዎች ከኑሯቸው እየተፈናቀሉ ነው። ነገር ግን በሌላው አካባቢ እንደሚያደርጉት መሬት አንጥቶ ለውጭ እንትኖች ለማከራየት አይችሉም። ለዚህ አመቺ አይደለም።
የሲዳማ ነጻ አውጪ ግንባር በአሁን ሰዓት የትጥቅ ትግል እያደረገ ይሆን?
አዎ፣ እያደረገን።
መልካም። ከኦሮሞ ነጻነት ግንባር ጋራ በጋራ ሆናችሁ ነው የትጥቅ ትግል እያደረጋችሁ ያላችሁት?
ከኦሮሞ ነጻነት ግንባርና ከኦጋዴን ነጻነት ግንባር እየተባበርን እኛም ደግሞ የራሳችን በዚህ ነው የምንንቀሳቀሰው። አብዛኛው ጊዜ ግን በአካባቢውና በጂኦግራፊው ስለሚያገናኘን ይበልጥ እንትን የምንለው ከኦሮሞ ነጻነት ግንባር ጋር ግንባር እየፈጠረንና ከእነሱም ጋር እየሰራን ያለ ነው።
መልካም። አቶ ቤታነ፣ እስኪ በአሁን ወደ ኢትዮጵያ ልውሰዶት። የኢትዮጵያን ኢኮኖሚ እንዴት ያዩታል በአሁን ሰዓት ያለውን?
ኢትዮጵያ ኢኮኖሚ በአሁኑ ጊዜ እርግጥ ኢትዮጵያ እንደሚታወቁት የዓለምም ታሪክም እንደሚታወቀው የኢትዮጵያ ኢኮኖሚ ኢትዮጵያ በ economically መሬቱ ለም ብትሆንም ብዙ resource ያላት ሀገር ብትሆንም አያያዝና አመራር ጉድለት ኢትዮጵያ ሁል ጊዜ ድሃ ሆነችና እንደ መጨረሻ ሆነች እንደቆየች ነው የሚታወቀው። በነገራችን ላይ እኔ field economist ነኝ እና በኃይለ ሥላሴ ጊዜ እንኳን የመጨረሻ ድሆቹ ትንሽ ከፍ ማለት ከአንደኛ ግና ወደ ሰባተኛ ነበረ እኛ የምናውቀው። ደርግ ጊዜ ከሶስተኛ ማን ከዓለም ከመጨረሻ አምስተኛ ነበረች። በአሁኑ ጊዜ እንደምናውቀው ኢትዮጵያ በዓለም ያለው ኢኮኖሚ ከመጨረሻ ሶስተኛ ናት የሚባለው ያውም በጥናት የተረጋገጡ እንትኖች የሚያወጣው። ይህ ብቻ ሳይሆን ይህንን እንኳን በደንብ ብጠና ኢትዮጵያ ምናልባት አንደኛ መጨረሻ ትሆናለች ብዬ ነው የማምነው። አሁን በአፍ የሚወራ ሁሉ ውሸት ነው። የኢትዮጵያ ኢኮኖሚ ወርቋል፣ ተንኮታክቷል። ምንም እንትን ይሄ የሚባል ነገር የለም። ያ ብልጭልጭ የሚለውን ከተማ አካባቢ መንገዶችና ህንፃዎች ተሰሩና የኢትዮጵያ ኢኮኖሚ እያደገ ነው ይባላል። ይሄ ውሸት ነው። ምንም እንትን የለውም። እና ኢኮኖሚው አሁን ሰው የሚበላውን የሚጠጣውን አጥቷል። አይ ይቅርታ አድርግልኝና ሲዳማ በታሪኩ ውስጥ ይሄ ራሴን እንትን ለማድረግ ሳይሆን አገሩ አካባቢው ልማትና ማለት evergreen ነው ሲዳማ መሬት እና በዚህ የተነሳ ራብ የሚባለው ነገር ለሌሎች ሲቸር ቆይ እንጂ እርዳታ ጠይቆ አያውቅም። በአሁኑ ጊዜ እርዳታ እያገኙ ነው። ምክንያቱም ተርቧል። ህዝቡ ሲዳማ ለም መሬት አሁን ያንን ሲዳማ ይዞ ሌላውን feed ለማድረግ የምትችል ነበረች። ዛሬ ግን የራሷን እንኳን feed ለማድረግ አቅቷት ሌላ ከሌላው እርዳታ እየተቀበለች ናት። ይሄ ደግሞ በኢትዮጵያ ውስጥ ያው እንደምናውቀው ወደ 16 ሚሊዮን የተራበ ህዝብ አለ። ጠቅላላ እኮ ያለው እኮ ያልተራበ ማን አለ? ኢኮኖሚው እኮ እየወደቀ ወደ ዜሮ እየገባ ነው ያለው። ጥቂት ግለሰቦች ጥቂት ሀብታም በሆኑና ድሃውና ሀብታሙ መካከል ያለው ልዩነት በጣም እየሰፋ በመሄዱ ኢኮኖሚው እየወደመ ነው ያለው። ሀገሪቱ በዚህ አይነት ከቀጠለች እስከ የት እንደሚደርስ አላውቅም። ኢኮኖሚ አለን ማለት አይቻልም። በአሁኑ ጊዜ ኢትዮጵያ ውስጥ ያለው ኢኮኖሚ በፍጹም ወድሟል።
መልካም። እስኪ ወደ ኋላ ልመልሶት፣ ወደ ቅድሙ ወደ አነሳነው ርዕስ። በእናንተ የሲዳማ ነጻ አውጪ ግንባር የራስን እድል በራስ የመወሰን ዓላማ ይዞ ነው የሚንቀሳቀሰው። በ21ኛው ክፍለ ዘመን እንደዚህ አይነት የራስን እድል በራስ የመወሰን በታምር የማይቻል ነው ብለው የሚከራከሩ ፓርቲዎች አሉ። በተለይ የመሬታችሁን ካርታ በማንሳት ብዙ ጊዜ ውዝግብ እየተፈጠረ ነው ያለውና አብሮ የኖረ ህዝብን ለመነጣጠል ማሰብ አይቸግርም?
አብሮ እርግጥ በአሁን 21ኛው ክፍለ ዘመን ሰው ዓለም እየተቀራረበች እየሄደችበት ባለበት ጊዜ ነው ያለነው። ይህ ማለት ለምሳሌ European Union ብንወስድ ከዚህ በፊት በብዙ ሚሊዮን የሚቆጠሩ ሰዎች እየተዋጉ ያለቁባት አህጉር ናት። ጀርመንና ፈረንሳይ፣ ፈረንሳይና እንግሊዝ አንድ ላይ ሆኖ ይኖራል የሚል ግምት አልነበረም። በአንደኛው እና በሁለተኛው ዓለም ጦርነት የነበረውን ሁኔታ ሲያዩ፣ ነገር ግን ያን ጊዜ እኔ እገዛለሁ እኔ እገዛለሁ የሚል እንትን ነው። አሁን ግን ያ እንደማያዋጣ አውቆ ሁሉም እኩልነቱን የራሱን ዕድል መወሰን በዛ አለ ራሱን ችሎ ተቀራርቦ እየኖረ ለምን እኩልነት አለው፣ መብት አለው፣ ዲሞክራሲ አለው። ይሄ ካለ ሌላውም እየተቀራረበ የማይኖርበት ምክንያት የለም። ይሄ ከሌለ ድረስ እስከሌለ ድረስ እኩልነት ከሌለ፣ ፍትህ ከሌለ፣ ዲሞክራሲ ከሌለ ህዝቦች አንድ ላይ ሊኖሩ አይችልም። ይሄ ተፈጥሯዊ ግዴታ ነው። ሰው ይህን እኮ በተመቻቸው ሁኔታ ዲሞክራሲ እንኳን እያለ እኮ ሰው መብቱን ይጠይቃል። ራሴን እድል ራሴን መውሰን። እዚህ እኔ ያለሁት አሁን ለምሳሌ በእንግሊዝ ሀገር ነው ያለሁት። ይህንን ስትወስድ UK አሁን ስኮትላንድ ራሴን እድል ወስናለሁ ብላ እንትን ያለች ፕሮግራም ይዛለች። ያ እኮ ሰው በፈቃደኝነት አብሮ ሊኖር ይችላል። እኩልነት ካለ፣ ዲሞክራሲ ካለና ፍትህ ካለ። ይህ ከሌለ አንዱ ገዢ ሌላው ተገዢ፣ ሌላው ጌታ ሌላው ባሪያ ሆኖ ለመኖር ምን ጊዜም ቢሆን ሰው ቀርቶ አትክልት እንኳን እኮ ነጻነት ይፈልጋል፣ እኩልነት ይፈልጋል፣ ፀሐይ ይፈልጋል። እና እኩልነት በሌለበት አንድነት ሊኖር አይችልም። ይህንን ማስተካከል አለበት። እኩልነት ወይም ያ ያለፈው ሆኖ ሆኗልና አሁን እንዲሁ እኩል ሆነን እንኑር የሚለው ይህንን ተነጋግረን አንድ ቦታ ለመድረስ ይቻላል። ነገር ግን እኩልነት እስከሌለ ድረስ፣ ዲሞክራሲ እስከሌለ ድረስ፣ ፍትህ እስከሌለ ድረስ አንዱ ቀይ አንዱ ተገዢ ሆኖ ሊኖር አይችልም። ይሄ እኮ ነው ችግራችን።
የእናንተ የካርታ አቀማመጥ ይሄንን የራስን እድል በራስ የመወሰን አመቺ ይሆን?
አዎ አመቺ ነው።
የመሬታችሁ
ሲዳማ ከምንም ችግር የለውም። ያን ጊዜ በአንትኑ ጊዜ ያ ሽግግር ጊዜ ሲዳማ 8 ቁጥር ነው ያን ጊዜ ተሰጠ ተብሎ ያለው። ሲዳማ ቋንቋ ተናጋሪ ባህሉ ሁሉ እንትን ብለው ራስ መውሰድ ራሱ ክልል አለው። ያን በክልሉ ውስጥ ራሱ እድል ራሱ መውሰድ አሁን እኮ ለስሙኩር እንትን ተብሎ ዞን ተብሎ ሲዳማ ከሌላው እንትን ብሎ ነው። በአንዳንድ ነገሮች ያን ሽግግር ጊዜ የቀረቡ አንዳንድ ነገሮች ተግባራዊ የሆኑ ለምሳሌ ቋንቋ ትምህርት እስከ high school በሲዳመኛ እየተሰጠ ነው። ያ የተወሰነ ክልል አለው። ትምህርት ቤቶቹም ሌላም አካባቢው ክልሉ የተወሰነ ነው። ግልጽ የሆነ border ያለው ነው። ግልጽ የሆነ አንድ ቋንቋ የሚናገር ህዝብ ነው። ግልጽ የሆነ አንድ ባህል ያለው ህዝብ ነው። እነዚህ ሁሉ ያሟላል። ምንም እንትን ችግር የለውም። የተሰባጠረ እንትን አይደለም። እርግጥ ሌላው ጋራ በጂኦፖለቲክስ ባለው በኩል ከጎረቤቶቻችን ጋራ እየተስማማን እንኖራለን። ከጎረቤቱ ጋራ መቼም ተነጥሎ የሚኖር የለም። ይሄ ካልሆነ በስተቀር የተወሰነ ክልል አለን።
መልካም። እስኪ ከሀዲያ ህዝብ ጋር አብራችሁ የመስራት ሁኔታ ምን ይመስላል?
እንደገና ድገምልኝ።
ከሀዲያ ህዝብ ጋር አብራችሁ የመስራት ሁኔታ ምን ይመስላል?
ከሀዲያ ህዝብ ጋር አብረን ለመስራት አሁን ትንሽ ይርቃል ችግሩ። መሀል እንትን አለ። አሁንም ሀዲያ እርግጥ ብዙ በቋንቋ በባህል እንመሳሰላለን ከሀዲያ እና ከከምባታ ከአላባ ጋር። ነገር ግን መሀል በእንትኑ geographically ካሄድን ሌላ አለ። አሁን ኦሮሞ አለ። አሁንም ያሉ ከዚህ ከአላባ በኩል ኦሮሞ መሀል ይለያል። ይልቁንም በዛ ጊዜ እኛ በሽግግሩ ጊዜ ይበልጥ እንትን ይቀርበናል ብለን ከእኛ ጋራ ክልል ያን ጊዜ ቁጥር 8 ሆኖ ከእኛ ጋራ ይሰሩ ነበረ። ጊዜውን ሁሉ ጊዜው ጋራ border ኡን share እናደርጋለን። ከከምባታ እና ወይም ከሀዲያ በባህል በቋንቋ በሌሎቹ እንመሳሰላለን፣ ግን border ኡን share አናደርግም።
እስኪ ወደ ግንቦት ሰባት ልውሰድዎት። ከግንቦት ሰባት ጋር አብራችሁ የመስራት ሁኔታ እድል አልተፈጠረም ይሆን?
እኔ በዚህ ላይ ምናልባት ግንቦት ሰባት ምን እየሰራ እንዳለ በእውነት ለእኔ ግልጽ አይደለሁም። ወይም የተነጋገርነው የለም ወይም የምናውቀው ነገር የለም። በአፍ የሚናገሩት በተለይ መጀመሪያ አመጣጡ አካባቢ አንዳንድ ነገሮችን የሚያምኑ መስሉን ነበረ ሲናገሩ ስሰማቸው፣ ማለት ፍትህ፣ ዲሞክራሲ፣ እኩልነት፣ ነጻነት እያሉ ሲናገሩ ምናልባት እነዚህ ሰዎች ትንሽ ነገሩ ገብቷቸው ይሆን ከሌሎቹ ይበልጥ የሚል እንትን ነበረኝ። ነገር ግን ቀረብ ብዬ ተነጋግሬ ስለማላውቅ ምን በአፍ እንትን ያሉትን ምን ያህል ተግባራዊ እንደሚያደርጉ ከእነሱ ጋራ በአፍ ደረጃ ይሄ የሚሉትን ከምሰማው በስተቀር ብዙ የማውቀው ስለሌለኝ እነሱ ጋራ ጥሩ ወይ መጥፎ ናቸው ብዬ ለመፍረድ አልችልም።
መልካም። የሲዳማ ነጻ አውጪ ግንባር የሚታገለው ሲዳማን ነጻ ለማውጣት ነው እንጂ በኢትዮጵያ ስር ለመኖር አይደለም።
አዎ፣ ይሄ ሲዳማን ምናልባት እንትን የሚያደርገው ሲዳማን ሕዝብ መብት ለማስከበር ነው። ዋናው ነገር ሲዳማን ሕዝብ መብት ለማስከበር ነው። ከኢትዮጵያ ጋር አብረን እንኖር አንኖር የሚለው እነሱ ፈንታ ነው። ይህንን ማለት ምን ማለት ነው? በአሁኑ ጊዜ ቅድም እንዳልኩት ሌሎቹ ዓለም እየጠበበች ባለችበት ዘመን እኩልነት ሳይኖር፣ ዲሞክራሲ ሳይኖር፣ ፍትህ ሳይኖር፣ እድላችን ራስን እድል በራስ መወሰን ሳይኖር በሌላ በሚሰጠው አመራር ብቻ እየተቀበሉ ለመኖር አይቻልም። ይህንን ግን በትክክል ተነጋግሮ አንድ መፍትሄ እንትን ለመድረስ ይቻላል የሚል እምነት አለን። ግን ብዙ ጊዜ ይሄ በእነሱ በኩል ያለው ብዙ ጊዜ ግን የምናየው የለም መልሶ ድሮ ቦታ እንሄዳለን የሚሉ ከሆነ ይሄ የማይሆን ነው፣ የማይቻል ነው፣ ሊሆንም አንችልም።
መልካም። የእናንተ ድርጅት ከተቀራው ፓርቲዎች ጋር አብሯችሁ ከሚመስላችሁ ጋር ለመስራት እርግጠኛ ነኝ በራችሁ ክፍት ነው።
በፈቃደኛ በሆኑትና በትክክለኛው የእኛን እንትን የሚያውቁልን፣ የእኛን ዓላማና የእኛን የቆምንበትን የተነሳንበትን ዓላማ የሚደግፉና ትክክል የሚቀበሉ ከሆነ ከማንኛውም ድርጅት ጋራ ለመስራት ፈቃደኞች ነን። ነገር ግን የእናንተን ትታችሁ ይህንን አድርጎ የሚሉ ካሉ ከእነሱ ጋር ለመስራት አንችልም።
የሲዳማ ነጻ አውጪ ግንባር የሲዳማ ምሁሮችን ምን ያህል አሳትፏል?
ሲዳማ እንትን በዲያስፖራው ሲዳማ እንዳጋጣሚ ሆኖ ብዛት የለንም እንጂ በአገር ቤት ያለው ሆነ ግን ዲያስፖራ ያለው ከኛ ጋር ነው። ከኛ ጋር ነው። በሀገር ውስጥ ያለው ያው ወያኔ ስር የተሸጎጠው በስተቀር ሌላው ከኛ ጋር ነው። ይህንን በደንብ ይደግፈናል። በደንብ ሁለቱ በቃ በእጅ አዙር ወይም ማለት covert ካልሆነ ማነው ካልሆነ እንትን እየታገለ ያለ ህዝብ ነው። ሁሉም ከኛ ጋር ነው።
መልካም። አቶ ቤታነህ የሲዳማ ነጻ አውጪ ግንባር ምክትል ሊቀመንበር፣ በመጨረሻ ለህዝቦት የሚያስተላልፉት መልእክት ካለ እድሉን ስጦታለሁኝ።
አዎ፣ እነዚህ አሁን መጨረሻ ለማለት የሚፈልገው የሲዳማ ህዝብ እንዳልኩ መቼም ባለፉት ጊዜያት ሁሉ እየተረገጠና ያለ እየታገለ የቆየ ህዝብ ነው። ከመቼም ጊዜ እሺ ብሎ በግድ መቼም በመሳሪያና አቅሙ ችግር በሌላው ምናልባት በግድ ቢገዛም ነገር ግን እሺ ብሎ የተገዛበትና ሳይታገል የቆየበት ዘመንም የለም። አሁንም ቢሆን ሲዳማ ህዝብ ነጻነቱን፣ እኩልነቱን፣ ዲሞክራሲና መብት ማነው ፍትህ የሚፈልግ ስለሆነ ለዚህ እየታገለ ያለ ህዝብ ነው። ከሌሎች ጋራም ይህንን ከሚፈልጉት ህዝቦች ጋራ አብሮ በእኩልነት ጎን ለጎን ተሰልፎ ለመታገል የሚፈልግ ህዝብ ነው እና ይህንንም በዚህ አይነት ይቀጥላል። እንዲቀጥል ለሌሎችም ጥሪ እናደርጋለን። በውስጥ ያሉት ግን አንዳንድ የተወሰኑ በእውነቱ የሲዳማ ህዝብ በወያኔ እንኳን በደርግም ሆነ በወያኔ ይህንን ኃይል ልቡን ሰጥቶ የተገዛበት የለምና አልፎ አልፎ መቼም ለሆድ የሚገዙ የተወሰኑ ጥቂቶች ወያኔ ስር እየገቡ ካሉ አሉና ይኖራሉ። ደግሞ ይህን የተሳሳተውን ዓላማ ትቶ ወደ ህዝቡ ተቀላቅሎ የህዝቡን ችግርና የህዝቡን ለመፍታት በህዝብ ጎን እንዲቆሙ ለእነሱም ጥሪ እናደርጋለን። ሌሎችም ግን ቅድም እንዳልኩት በእኩልነት፣ በፍትህ እና በዲሞክራቲክ መንገድ ተከባብረን አብረን ለመስራት ይህንን ግን እኔ በነገራችን ላይ እኔ የማምነው አንድ ነገር አለኝ። ሁሉም ግን ይህንን ተባብሮ ይህንን ቢያደርግ ኑሮ ይሄ መሰረት የሌለው ወያኔ ይህንን ኃይል አይጫወትብንም ነበር። ግን ብዙዎቹ ይህንን ለማድረግ ፈቃደኛ ሆኖ ያለው ችግር የራሱ ነው ነገር ብቻ ከሚል ይልቅ ያንን ሁሉ ትቶ በእኩልነትና በፍትህ በዲሞክራሲ አብረን ለመኖር እንችላለን የሚለው ተባብሮ አንድ ላይ ተነስቶ ይህንን ወያኔ ለማስወገድ እንዲችል ይህንን ማድረግ አለብን ብዬ አምናለሁ። ሌሎችም ይህንን አምኖ ተቀብሎ እንዲነሱ በእኛ በኩል።
መልካም፣ በድጋሚ አመሰግናለሁ። በሰይፈ ነበልባል ሬዲዮን ድምጽ ዝግጅት ክፍልና እንዲሁም በአድማጮቼ ስም የሲዳማ ነጻ አውጪ ግንባር አቶ ቤታነህ ከልብ አመሰግናለሁ ስለ ጊዜዎት።
እኔም ለዚሁ የሰጣችሁኝ እድል በጣም አመሰግናለሁ።
እግዚአብሔር ይስጥልን።
እሺ።
አድማጮቻችን እንግዲህ ፕሮግራማችንን እዚህ ላይ አብቅተናል። እኔም ፕሮግራሙን ስመራ የነበርኩት በሪ አለሙ ከኢዮብ ባይሳ ጋር በመሆን ነው። የኃይሉ ኪታባን ሙዚቃ በመጋበዝ እስከ ሳምንት መልካም ሁሉ እየተመኘንላችሁ ደህና ሁኑ።
Haadha malee way biyya keenya Itoophiyaa jechuun Tigraay Gondarii handhuura Oromiyaa miti Shaggarii Itoophiyaa haadha koo jechuun dura daangaa biyya sanaa dura bara. Biyya nan biraatiin biyya jechuun sun kaanyii guddaadha haa hubannu akkasii. Nu biyyi keenya Oromiyaa eessaatti